ሰላም ጤና ይስጥልን የኢትዮ ቨርሳቴል ቤተሰቦች፣ ባለፈው ሳምንት መርከበኛው ክፍል 19 ያቀረብንላችሁ ሲሆን በዛሬው ዕለት ደግሞ ክፍል 20 ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ይህን ልብስ መጽሔትና መጽሐፍ በውስጡ ይዘህ ትሄዳለህ። አሁን ሬዲዮ ውስጡ የለም። ውስጡ እንዳለ ቆጥረህ ወደቡን ለማለፍ ሞክር። ሌላ ቀን ሬዲዮን ይዘህ ትሄዳለህ በማለት ቀለሙ ጥቁር የሆነ ሳምሶናይት መሰል ቦርሳ ሰጠው። ጌታቸው ቦርሳውን እንደያዘ ወጣ። በአቋራጭ መንገድ ተጉዞም ከወደቡ መግቢያ ደረሰ። ሬዲዮ ያለበት ሻንጣ እየመሰለው እየሰጋ ነበር። ከወደቡ መግቢያ የደረሰው ፈታሾቹ ቀደም ሲል ያነጋገራቸው ሰዎች አልነበሩም፣ ሌሎች ናቸው። እነዚህ ቢሆኑ ለስራ ሲወጣና ሲገባ እንዲሁም በአንጋፋ መርከበኛነቱ ያውቁታል። ተፈትሾ ገባ። ችግር አልደረሰበትም። ጀልባውን ከሚያንቀሳቅሳት ወጣት መርከበኛ ጋር እምብዛም ንግግር የለውም። ከወደቡ ደርሶ እንደወረደ በቀጥታ ወደ ዘመቻ አዳራሹ ሄዶ መልእክቱን ማድረሱን አስታወቀ። ስለ ቦርሳው የጠየቀውም አልነበረም። መሰሪነቱን አንጋፋነቱ እየሸፈነለት የሄደ ይመስላል። መስሎ መኖርንም ያውቃል። ይህንን የቦርሳ ይዞ መውጣትና መግባት ተግባር እየደጋገመ ፈጸመ። በመጨረሻ ሬዲዮኑን ይዞ የሚገባበት ቀን በሱና በባለ ሬዲዮ ተወሰነ። በባለ ሚስጥር ኪሱ ቦርሳ አንዳንድ መጽሐፎችን፣ አዳዲስ ካኔቴራዎችን፣ ሳሙናዎችን፣ ሙታንታዎችን እንደያዘ ከሰውየው ቤት ተነሳ። ፍርሃት ፍርሃት እያለው ነው። እያዝ ይሆን የሚል ስጋት እንዳደረበት ቦርሳውን የያዘበት እጁ እንዳላበው ከወደቡ መግቢያ ደረሰ። አካባቢው ጭር ብሏል። ሙቀቱም አይሏል። ፈታሹ ሲመጣ ከዚያ በፊት ያየው ሰው አልነበረም። ፈጽሞ አይቶት የማያውቀው ሰው ሆነበትና ደነገጠ። አካባቢው በጨለማ በመታጠሩ ድንጋጤውን ፈታሹ ለማየት አልቻለም። ፈታሹ ባትሪ አብርቶ ከየት ነው የያዙትስ ምንድን ነው ብሎ ጠየቀው። ለስራ መጥቼ ነው፣ ይህን አንዳንድ አስፈላጊ ዕቃዬ ነው አለው ሻንጣውን ወደ ላይ ለአመል ያህል ብድግ አድርጎ በማሳየት። መታወቂያዎትስን ያሳዩኛል አለ ፈታሹ በትህትና። ጌታቸው አውጥቶ ሰጠው። ሰውየው መታወቂያውን ከጌታቸው ፊት ጋር በባትሪው አማካኝነት አመሳክሮ መለሰለት። ቦርሳውን ይክፈቱት አለው በጥርጣሬ ዓይን እየተመለከተው። ሲከፈት የሰውየው ዓይኖች ውስጡ ባሉት ዕቃዎች ላይ አረፉ። ጌታቸው በፍርሃት ባህር ተዋጠ። ሰውየው ቤት ቦርሳውን ይዞ ሲጓዝ የነበረው ፍርሃት ከሰውየው ቤት ቦርሳውን ይዞ ሲጓዝ የነበረው ፍርሃት በእጥፍ ጨመረ። ድንጋጤው እየበረታ ሄደ። ዘብጥያ ሲወርድ ወይም እርምጃ ሲወሰድበት ታየው። ሰውየው ዕቃዎቹን እያገላበጠ ሲመለከት ቆይቶ የሰውየውን ዓይኖች አንድ ነገር ላይ አረፉ። ይህ ምንድን ነው ሲል ጠየቀው። ጌታቸው ቦርሳው ውስጥ ያለውን ሬዲዮ የተቀመጠበትን ምስጢራዊ ክፍል የደረሰበት መስሎት ክው ብሎ ደነገጠ። የሚይዝ የሚጨብጠውን አሳጣው። ድንጋጤውን ሊቆጣጠረው አልቻለም። መክፈቻ ቁልፍ ሲል ጌታቸው መለሰ። ፍተሻው ለወትሮ የሚጠብቅ ወደ ውጭ ሲወጡ እንደሆነ ጌታቸው ያውቅ ነበር። እቃ ሰዎች ሳያስቀርጡ እንዳያስወጡ በማለት ይህ ገዳዳ ሰውዬ ከየት ነው የመጣብኝ? ፍተሻውን እንዴት ያጠነክራል? እያለ በውስጡ ያወራል። የምን መክፈቻ ነው ብሎ ሰውየው ሲጠይቀው ጌታቸው ለጥያቄው ወዲያው መልስ መስጠት ነበረበት። የሚስጥር ክፍሉ መክፈቻ ከቦርሳው አፈትልኮ ወድቆ ከእቃው ጋር በመገኘቱ ፈታሹ ጥርጣሬ ያድሮበታል። የሌላ ሻንጣ መክፈቻ ነው አለ ጌታቸው የሞት ሞቱን። አይመስለኝም፣ ደግሞም አይሆንም፣ ቦርሳው ወደ ግቢ አይገባም አለ ሰውየው ፈርጠም ብሎ። ለምን የሆነው? እረ እባክህ እኔ የመለዮ ለባሽ አባል ነኝ አለ። ቢሆኑም አለ ቀጠል አድርጎ፣ የጥበቃ ሹሙ ሲመጡ ከእርሳቸው ጋር ይነጋገሩ፣ እኔ ግን ቦርሳው እንዲገባ በፍጹም አልፈልግም አሉ። ጌታቸው የገጠመው አደጋ ቀላል አይደለም። ወደ ኋላ ተመልሶ የሚስጥር ቦርሳውን ካመጣበት ሰውዬ እንዳያደርስ ጀልባውን እንዳሻው አያዝበትም። ስለዚህ ያለው አማራጭ እንደምንም ብሎ መግቢያውን ማለፍ ብቻ ነው። እባክህ ሌላ አጣዳፊ ስራ አለብኝ ቢሆንም እኛም ፍተሻችንን እንድናጠብቅ አስቸኳይ ትዕዛዝ ተላልፏል ብሎ ሰውየው ዝም አለ። እረ የስራ ሰዓት ያለፈ ነገርኩ አለ ፈታሹ። ትዕግስቱን የጨረሰ ይመስላል። እንዲያውም ቦርሳ አይገባም አለው። ለምን? ተከለከለ። መቼ? ከትናንት ጀምሮ። ታዲያ እኔ አልሰማሁም። እየነገርኩ ብሎ ሰውየው እንደ መሳቅ አለ። ጌታቸው ቀደም ሲል ከወደቡ ሲወጣና ሲገባ ይፈትሹት ከነበሩት መሃል አንዱ ሰው ሲመጣ አይቶ ደስ አለው። ምን ሆነሃል ሲል ጠየቀ። ሰውየው ካለበት እንደደረሰ ቦርሳው ወደ ውስጥ እንደማይገባ ክልክል መሆኑን ለጓድ ብነግራቸው ሊሰሙኝ አልቻሉም አለ ያ ተጠራጣሪ ሰውዬ። ቅድም ይዘውት የመጡት ነው ወይስ ሌላ? እሱ ቅድም ይዘውት የመጡት ነው ወይስ ሌላ? እሱ ነው። በእርግጥ ፍተሻው ተጠናክሯል። ቦርሳውን ቅድም ስላየሁት እንጂ አይገባም ነበር። ለጊዜው ምንም አይደል። ለሁለተኛ ግን ቦርሳ ይዞ መግባት ክልክል ነው። ይዘው አይምጡ። መጽሐፍቱን በእጆ ሌላውን ቢሆን ደግሞ በወረቀት ጠቅልለው የያዙ። ለጊዜው ችግር የለም። የሰራዊቱ አባል መሆኑን ቀደም ብሎም እናውቃለን አለው። ጌታቸው እጃቸውን ፈልቅቆ ያመለጠ አድርጎ ያህል ቆጠረው። ከወደቡ ገብቶ ከሚሰራበት ደርሶ ደረጃዎቹን እያዘገመ ሲወጣ ያዞረው ይመስል ተደናቅፎ ወደቀ። ቦርሳው ተፈነጣጥሮ ሌላ አካባቢ አረፈ። ተከፍቶም እቃው ተበታተነ። የጌታቸውን ልብም ለሁለት ክፍል አለ። ድንጋጤው ምንጊዜም የሚዘነጋው አይነት አይደለም። እቃውን በአጠገቡ የነበሩ የሰራዊቱ አባሎች ሰበሰቡለት። የሚስጥር ኪሱ ተከፍቶ ሬዲዮ ባለመታየቱ እፎይታ ተሰማው። ወዲያው የሚስጥር ቦርሳውን ወደ ክፍሉ አስገብቶ ከአንድ የብረት ካዝና ውስጥ ቆለፈበት። እኩለ ሌሊት ነው። የመብራት ኃይል ማመንጫው ሞተር ጩኸት የዘመቻ አዳራሹ አካባቢ ውጦታል። በምጽዋና በአካባቢው የመሸገውን ወንበዴ ለማስለቀቅ የማጥቃት ዘመቻው ሊቃጣ 2 ቀን ቀርቶታል። ጉዳዩ በሚስጥር የተያዘ እንደመሆኑ የሚያውቁት የዘመቻው አቀናባሪዎች ብቻ ነበሩ። ለዚህም ሲባል አዝማቾች በየዕለቱ በአዳራሹ እየተገናኙ ሁኔታዎችን በንቃት ይከታተላሉ። መክብብ ከሚሰራበት ክፍል ወጥቶ አዘውትሮ ወደሚቆምባት ስፍራ ዘገመ። ስፍራዋን ይወዳታል። ከዘመቻ አዳራሹ ህንፃ ላይ የምትገኝ ስትሆን በዚያ ላይ ሆኖ አካባቢውን በደንብ ለመቆጣጠር ታስችለዋለች። መክብብ ከቦታው ደርሶ እንደቆመ ከዘመቻው አዳራሽ በስተጀርባ ያለውን አካባቢ ተመለከተ። ጨልሟል። አየሩ ይሞቃል። ማዕበል ስለሌለ የቀይ ባህር ውሃ ተኝቷል። ሁሉም በቀበሮ ጉድጓድ ውስጥ አድፍጦ አካባቢውን ይጠብቃል። የሚተኮስ የመድፍ ድምፅ አልፎ አልፎ ይሰማል። የዘመቻ አዳራሹን የኋለኛ በረንዳ ተደግፎ በሀሳቡ ተውጦ ሳለ አንድ ድምፅ ሰማ። ድምፁም ከሀሳቡ አባነነው። ከህንፃው ስር በእግር የተገፈተረች የምግብ መያዣ ቆርቆሮ ድምፅ ናት። ጎንበስ ብሎ ሲመለከት አይኑ አንድ ሰው አየ። ግን ማንነቱን ለማረጋገጥ አልቻለም። የዘመቻ አዳራሹን ግንብ ተታኮ ሰውየው ተሰወረበት። ሰውየው ምናልባት የሚፈልገው ዕቃ ኑሮ ለመውሰድ ወደ ምድር ቤቱ ወርዶ ይሆን ብሎ አሰበ። ግን አልመስል አለው። ለዚህም ምክንያት ነበረው። ጦርነቱ የሚካሄደው በመደብ ውስጥ ከጸረ ሕዝቦች፣ ከመደብ ውጭ ከለየላቸው ወንበዴዎች ጋር መሆኑን ያውቃል። ጉዳዩን እስከ መጨረሻው ለማየት ፈለገ። ስለተጠራጠረ ደረጃውን ቀስ እያለ ወረደ። ከዚያም ከምድር ቤቱ ዕቃ ቤት በራፍ ደረሰ። ዕቃ ቤቱ አልተቆለፈም። ከፈት አድርጎት ወደ ውስጥ ሲመለከት ጨለማ ጠበቀው። ከውጭ አገር ሲነሳ የገዛትን ከብር ከፍ የምትል ባትሪውን አወጣ። በሩን ዘግቶ ባትሪውን አበራ። ተናዳፊ ቢንቢዎች ፊቱን ከቦት በግራ እጁ ከፊቱ ላይ ቢንቢዎቹን እየተከላከለ ክፍሉን ቃኘ። ክፍሉ በዕቃ ከመጨናነቁ የተነሳ መረማመጃ ያለው በአንድ መስመር ብቻ ነው። ዕቃ በዕቃ ላይ ተደራርቦ ተቀምጧል። ከአገልግሎት ውጭ ከሆኑ መዝገቦች ላይ በድንገት አይኖቹ አረፉ። ደስታም ሐዘንም የተቀላቀለበት ስሜት ተሰማው። ወዲያው ሐሳቡ ወደ ወደቀው ሐቀኛ ጓደኛው አሸብር፣ እንደገናም ወደ ወዳጅ ጠላቱ ጌታቸው ሚካኤል ተረማመደ። አሸብርና ጌታቸው በሬዲዮ ኦፕሬተርነት ተሰልፈው አብሮ ይሰሩ ነበር። በዚያም ወቅት እጅግ በጣም የተቀራረበ ጓደኝነት ነበራቸው። ልብ ወለድ መጽሐፍ በመዋዋስ እንዲሁም ቁም ነገሮችን በመወያየት ጊዜያቸውን አብረው ያሳልፉ ነበር። መክብብም ከጌታቸው ጋር በመጽሐፍት መዋዋስና በአንዳንድ የስራ ጉዳዮች ይገናኙ ነበር። በመጀመሪያው ወታደራዊ ስልጠና ጊዜም በአምባ ቺካላ አብረው ቆይተዋል። ነገር ግን በመጨረሻ ጌታቸው ለመክብብና ለአሸብር የወዳጅ ጠላት ሆኖ ቆመ። በባህር ኃይል ውስጥ በሚፈጸመው በአስተዳደራዊ በደል ምክንያት በነ መክብብ እንቅስቃሴ በተደረገበት ወቅት ጌታቸው መክብብን እንደ ቀንደኛ የአድማ መሪ አድርጎ ምስክርነቱን ሲሰጥ ከስር በተባረሩትና በኋላም በማዕረግ ዝቅ ብለው ወደ ስራ የተመለሱት አንዳንድ አባሎች ጥርስ አስነክሷል። መክብብ ያን አይኑ የገባውን መዝገብ አንስቶ ሲያገላብጥ ጌታቸው ሚካኤል የሰጠውን ቃል ያነባል። ቀደም ሲል አሸብር ይህንኑ መዝገብ አይቶት ነበርና አሸብር በአንድ ወቅት በስፋት ያወሳው መክብብን ትዝ አለው። በመዝገቡ ላይ በርካታ አባባሎች፣ ቃላቶች ሰጥቷል። ቃላቸውን ከሰጡት መካከል ሁሉም የተቻላቸውን ያህል አንዳንዱን ለማረጋገጥ ጥረት አድርገዋል። ጌታቸው ሚካኤል ግን አብዛኞቻችንን አጋልጦ ሰጥቶናል። ይብሱን ግን በአንድ ላይ የመሰከረው ቃል እጅግ አደጋን የሚጋብዝና ለሕይወት የሚያሰጋ ነበረ። ስብሰባውን ያቀናጀው መክብብ ነው። የተለጠፉ ወረቀቶችን የበተነው፣ ወረቀቶችን ያዘጋጀና እንዲያሰራጩ ያደረገው መክብብ ነው። እገሌ እገሌ የሚባሉ ግብረ አበሮችም አሉት። አሸብርም የእሱ ተባባሪ ነው። የሚያነበውን መጽሐፍ ለሀገሪቱ ደህንነት የሚበጅ አይደለም። እሱና ግብረ አበሮቹ ተገቢውን ቅጣት ካልተሰጣቸው፣ ካልተወገዱ በስተቀር ለመስሪያ ቤቱ ሰላም አይሰጡም የሚል ነው ብሎን ነበር። ውድ የኢትዮ ቨርሳቴል ቤተሰቦች፣ መርከበኛው ክፍል 21 የፊታችን ቅዳሜ ምሽት 3 ሰዓት ላይ የሚቀርብላችሁ ይሆናል። አብራችሁን ስለነበራችሁ እያመሰገንን ለምትሰጡን ሀሳብ አስተያየት ምስጋናችንን እያቀረብን like፣ share፣ subscribe በማድረግ ድጋፋችሁ አይለየን። መልካም ሳምንት።